ስምሽ ማን ነው?
ስሜ አስረሱ ሰይድ ይባላል።
ምንድን ነው የሆነው?
እኔ የሆነልኝ እችን ልጅ እርጉዝ በሆንኩበት ሰዓት የ2 ወር ጽንስ ቀርቶን እያለ ደም ይፈሰኝ ነበር።
ጽንሱ 2 ወር ሆኖ ግን ደም ይፈስሻል።
ደም ይፈሰኝ ነበር እና ሐኪም ቤት ሲሄድ መጠረግ አለበት፣ አይሆንም ከዚህ በኋላ ብለው እንትን አሉኝ። ከዛ ከዚህ በፊትም እንዲያስጠርግ ያለው እንደዚህ ብለው አስፈራርተውኝ ማለት ነው። ከዛ በይ ሂጂና ባለቤትሽ ጋር ተማክረሽ አሁኑኑ ነይ ቶሎ ነው ያሉኝ። መቅረት የለበትም አለበለዚያ ትሞቻለሽ ነው የተባልኩት ማለት ነው። ከዛ ቤት ገባው እያለቀስኩኝ፣ አጋጣሚ ባለቤቴ የለም፣ ለጎረቤት ነገርኩኝ። እንዲህ እንዲህ ብለውኛል፣ ከዚህ በፊት አስጠርጊያለሁ፣ አሁን ማስጠረግ አልፈልግም፣ ከሞትኩም ልሙት በቃ የሚሉኝን አልሰማቸውም አልኩኝ። እነሱ ተማክረሽ ነይ ቶሎ ነው ያሉኝ። ከዛ ሳስበው እያለቀስኩ ሳስበው ፈራውኝ ደግሞ። ከዛ ተመልሼ ልሄድ ስል ጎረቤትም ሂጂ በቃ ሂጂ አስጠርጊ፣ አንቺ ብተርፊ ይሻላል ምናምን አሉኝ። ልጅ ነገ ታገኛለሽ ሲሉኝ እሺ ያልኩኝና ልክ መንገድ ላይ ከወጣው በኋላ በቃ የሆነ ውስጤን ፈራ። Church ፍለጋ ጀመርኩኝ። ከዛ አጋጣሚ ለካ እሮብ ነበር። ከዛ ኧረ ለምን ለእነሱ ሐኪም ቤት ሄጃለሁ እላቸዋለሁ ከደወሉልኝ፣ በቃ church ሄዳለሁ ብዬ እያለቀስኩ መጣሁ። በጣም እየፈሰሰኝ ነበር ደም ማለት ነው። ከዛ ልክ በሩ ጋር ስደርስ በጣም ፈሰሰ። በቃ ዛሬ አለቀልኝ እንደ እያልኩኝ ገባውኝና ትንሽ ደቂቃ ነው የተቀመጥኩት። ልክ መጥቼ እንደተቀመጥኩኝ መልእክት መጣልኝ። አንዲት እህት አለሽ እንዲህ እንዲህ ጽንስ ቀርቶብሽ አሁን እያለቀሽ ነው። እንዲያውም ልክ ስገቢ በጣም ደም ሲፈስሽ ፈራሽ። እውነትም መልእክቱ የኔ ነበር። እግዚአብሔር ሰምቶኛል። መጣውኝ ብድግ ነው ያልኩት። ከዛ እጅሽን ሆድሽ ላይ ጫኝ አልከኝ። እጄን ሆዴ ላይ ጫንኩኝ። የሚገርማችሁ ነገር ከዚህ አልወጣውም፣ ደሙ ሲቆም ማለት ነው።
አጠገብ ላለ ሰው አንተ ቀበሌ አይሞቅ አይበርድ።
ከዛ በቃ ደስ ብሎኝ ሄድኩኝ። ሹፌር ነው ባለቤቴ። አጋጣሚ ሲመጣ እንዲህ እንዲህ ብለው ነበር ስል ግን ደሙ ቆመ። ምንድን ነው ያሉኝ ሐኪሞቹ? አንፈልግም ካልሽ አሁኑኑ ነይ ቶሎ አሳውቀሽ፣ አለበለዚያ ግን በሕይወትሽ ፈርደሽ ነው ያሉኝ ሐኪሞች ማለት ነው። ከዛ በቃ ክትትልም ተውኩኝ እዛ ሐኪም ቤት ማለት ነው። ከዛ ደወሉልኝና አንቺ አመጭም እንደ ሲሉኝ አልመጣም አልኳቸው። ለምን ሲሉኝ አልመጣም በቃ እኔ መውለድ እፈልጋለሁ እና እህቱ አጋጣሚ ዶክተር ነበረች። በቃ አንቺ ሰው የሚልሽን ስለማሰሚ የራስሽ ጉዳይ አለችኝ። በቃ አንቺም ታይዋለሽ እኔም አየዋለሁ፣ ክትትሉን አልከታተልም አልኳት።
እሰይ።
ከዛ እያልኩኝ 3 ወር ከ15 ቀን ሆነኝ። መጣውኝ መሰከርኩ። እዚህ ስመሰክር ወንድ ሴት ትፈልጊያለሽ አልከኝ። ሴት ነው የምፈልገው አልኩኝ። ከዛ በቃ እግዚአብሔር ጾታ መቀየር አይችልም እንዴ አልኩ። ይችላል፣ ሁሉም አመነ፣ ይችላል አልኩኝ። ከዛ በቃ ሴት አርጊያታለሁ፣ ሴት ሆናልሻለች አልከኝ። እሺ ብዬ ሄድኩኝ። አሁንም ክትትሉን አልተከታተልኩም። ክትባት ምናምን የሚባለው እኔ ምንም ነገር አልወሰድኩም። እነሱ ግን ያስፈራሩኛሉ፣ ሐኪሞች እየደወሉ ማለት ነው። አንቺ በራስሽ ላይም ፈርደሽ በሆድሽ በያሽው ጽንስ ላይም ፈርደሽ፣ እኔ አልፈረድኩም፣ እግዚአብሔር አለ። በቃ የእናንተን ክትትል አልፈልግም አልኳቸው። ከዛ ስል 8 ወር ሲሆነኝ ግድ ነውና ሄድኩኝ። ሲሄድ በጣም ነው የሚያስፈራሩኝ። ክትባት አልወሰርሽ፣ የሚወሰድ iron አለ እርጉዞች ታውቃላችሁ፣ እሱን አልወሰድኩም። ሲያስፈራሩኝ እዚህ መጣሁኝ። እየፈራውኝ ነው ፈራው ስል ቀኔ ደርሷና ፈራው ስል ዝም በይ በሰላም ትወልጃለሽ ቦቅቧቅ አትፍሪ አልከኝ።
ደግ አደረኩ።
አሜን። ከዛ ሄድኩኝ። ሮብ ማክሰኞ መጥቼ ሰኞ ዕለት ምጤ መጣ። ገባሁኝ ሐኪም ቤት ስገባ የሚገርማችሁ ነገር ምንም ነገር እንዳልወሰድኩ ሐኪሞች ሁሉ ያውቃሉ። አንቺ ምን አይነት ነሽ ሲሉኝ በቃ እኔ እግዚአብሔር አዋቂ ነው፣ ሁሉም ነገር በእግዚአብሔር ነው የሚሆነው፣ እኔ ባልኩት አይደለም። ይኸው እናንተ አትወልጅም ያላችሁኝን ይኸው እስካሁን ድረስ እግዚአብሔር ጠብቆኝ በቸርነቱ አኑሮኛል አልኳቸው። በጣም ተገረሙ። ግፊት አለብሽ አሉኝ። ግፊት አለብሽ አሉኝ። አዎ የለብኝም አልኩ። እኔ ግን 3 ዓመት ሙሉ መድኃኒት ወስዳለሁ።
የግፊት?
አዎ።
ማዣጋ ዳጋዛ።
የለብኝም አልኳቸው።
ደግ አደረግሽ፣ እንኳን ድሮም አልነበረብሽ።
ከዛ ደሜን ለኩና ወይ ዘውዲቱ ወይ ጋንዲ ትሄጃለሽ አሉኝ። አሁንም ጠየቁኝ፣ የለብኝም አልኳቸው። ግፊቱ ስንት ነው የሆነው? 130/100 ነው።
እሺ።
ምጥ ይዞኝ ማለት ነው።
ምጥ ይዞሽ ነው ያው።
ምጥ ይዞኝ፣ አዎ።
ማይ አጠገብላለሁ። አልወለድሽም እንዴ በላ ነካ አድርጊያትን።
ከዛ አሁንም ሲያየኝ ምንም አይንቀሳቀስም ግፊቱ ማለት ነው። ወይ አይጨምር ወይ አይቀንስ። አትፍሪ ብሎኛል። ቦቅቧቃ አልሆንም እኔ ፈሪ አይደለሁም እስካሁንም ኑሬ ያለው እያልኩኝ ምጥ ይዞኝ ነው እንደዛ መሆነው ማለት ነው። ከዛ እያልኩኝ እያልኩ እያለው አራት ሆነን ነበር የገባ ነው። ከአራቱም የሚገርማችሁ እኔ ብቻ ነኝ ጋንዲ ያልተላኩት፣ ጤና ጣቢያ ማለት ነው። አመጣጡ ቆንጆ ነው። በቃ ይገረማሉ እየመጡ። ልክ በመጨረሻ ሰዓት ሽንቷ ከፈሰሰኝ በኋላ እንግዲህ ልጅ ቀደመ። ከዛ እጄን ግሉኮስ ምናምን ተክለው ወደ ጋንዲ ሊልኩን ሲሉ የዳኒ አምላክ አትሞቺም ብለኸኛል፣ አልሞትም አልሞትም እያልኩ እኔ አለቅሳለሁ። እዛ ያሉት ሐኪሞች እንዴ ምን አይነት ልጅ ሲሉኝ በቃ እኔ አልሞትም፣ እነሱ አንቺ ትረፊ ልጅቱን በቃ ምንም ማድረግ አይችልም ነው እያሉ አምቡላንስ ታዞ ወረቀቱ ተጽፎ አሁንም ባለቤቴ የለም። ሲጠይቁኝ የለም field ወጥቷል አልኳቸው። ከዛ ማን ነው ያለ ሲል ልጄና አንዲት እህት አለች እሷ ነበረች። ከዛ አምቡላንሱ መጥቶ ወረቀቱ መጥቶ እነሱ ግሉኮስ እየተከሉኝ የዳኒ አምላክ አትሞቺም ብለኸኛል አሁኑኑ ወልዳለሁ አልኳት። ስል እንደ እምነትሽ ይሁን አለች። ላምጥ አልኳት፣ አምጭ አለችኝ። ከዛ ልክ ሳምጥ ልጅቱ ውድቅ አለች። ከዛ እውነትም አንቺ የምታመልኪው አምላክ የተለየ ነው ብለው ከዛ አስተካክለውኝ ምንም ሳልሆን እንዳልከው ሴት ልጅ ነው የምፈልገው። ሴት ልጅ ወልጄ ይኸው 3 ወሯ ሆኗታል።
እሰይ ነይ አምጫት። አጂ አጠገብላል አይሞቅህ አንተ እንደው ምን አለ
የመሰለች ልጅ እግዚአብሔር ሰጥቶኝ።
የኔ እናት። እንደሷ ቆንጆ ብትሆኝ መከራችንን ነበር የምታሳየው። አባት ሆይ እናመሰግናለን። ስለዚች ብላቴና ደስ ይለናል። የቃል ልጅ ናትና መስዋዕት ሰጠናት። በቤትህ ዘመኗ ይለቅ፣ ትውልዷን ታገልግል፣ ያንተ ቅናት ይብላት። ተፈጸመ። አሜን።